አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማቅረብ ጀመርን። አበይት ነጥቦቹን በቅድሚያ፣ የፋኖ ኃይሎች የሰራዊት ግንባታቸውን መቀጠላቸውን አሳውቋል። በክልሉ የብልጽግና ከፍተኛ ሹማምንት የትውልድ ቀዬ አካባቢና የድንበር ቀጠናን ጨምሮ ውጊያዎች መደረጋቸው፣ ጥቃቶች መፈጸማቸው ተሰምቷል። በቀዳሚነት በዝርዝር የሚቀርበው ጉዳያችን ይሆናል። ለእነ ደብረጽዮን ገብረ ሚካኤልና ታደሰ ወረደ ሌላ የሽምግልና ቡድን ተልኳል። ይህ የሽማግሌዎች ቡድን ወደ መቀሌ የተላከው ጠቅላይ ሚኒስትሩና ሌሎችም የብልጽግናው ሚኒስትሮች የትግራይ የሃይማኖት አባቶችን አናናግርም ብለው ባባረሩ በቀናት ልዩነት ነው። ተጨማሪው መረጃ ተዘጋጅቷል። በህዝቦች መካከል ግጭት ለመቀስቀስ የተሰማራው ኃይል ከአራት ኪሎ የታዘዘ ነው ሲል ጦሩ ገለጸም። ከሰሞኑ በሶማሊያ ክልል የተደረገውን የአስተዳደር ማሻሻያ ተከትሎ በኦሮሚያ ክልል የተለያዩ አካባቢዎች ህዝባዊ ተቃውሞ መቀስቀሱም ተሰምቷል። ትሰሙታላችሁም። ከኤርትራ ጋር መንግስት የገባበት እሰጥ አገባ ያሳፍራል ሲል ስብስቡ አሳወቅም። በብልጽግናው መንግስት ላይ ጫና ለመፍጠር ለምናደርገው ትግል ህዝቡ ከጎናችን እንዲቆም ሲልም ሀገር አድን ያለውን ጥሪ አቅርቧል። ወደ እናንተ ይደርሳል። ፕሬዚደንቱ ወደ አዲስ አበባ ባቀኑ ተመሳሳይ ጊዜ ሁለት አስደንጋጭ መረጃዎችን ሰምቷል። አንደኛው ጦራቸው ከክልላዊ አስተዳደሩ ኃይሎች ጋር በኢትዮጵያ ድንበር የገባበት ውጊያ ነው። ሁለተኛው ደግሞ አልሻባብ ለ11 ዓመታት ያልተቆጣጠረውን ከተማ መቆጣጠሩ ነው። ሌላኛው መረጃችን ነው። የጋዛው ረሃብ አሁንም መነጋገሪያ ሆኖ ቀጥሏል። የዓለም የጤና ድርጅት አስፈሪ ሲል ገልጾታል። አሜሪካ ደግሞ አዲስ እቅድ ይዛ ብቅ ብላለች። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። መልካም ቆይታ ይሆንላችሁ። የፋኖ ኃይሎች የሰራዊት ግንባታቸውን መቀጠላቸውን አሳውቋል። በክልሉ የብልጽግና ከፍተኛ ሹማምንት የትውልድ ቀዬ አካባቢና የድንበር ቀጠናን ጨምሮ ውጊያዎች መደረጋቸው፣ ጥቃቶች መፈጸማቸውም ተሰምቷል። ከነዚህ ውስጥ ትናንት ምሽት በምስራቅ ጎጃም ዞን ቢቸና ከተማ ውስጥ የደረሰው በቀዳሚነት የሚጠቀስ ነው። በክልሉ የጸጥታ ኃይሎች መገኛ ላይ የተከፈተ የሌሊት ጥቃትን ተከትሎ ከደረሰው ጉዳት ባሻገርም በፋኖ ታጣቂዎች ተይዘው የተወሰዱ የጸጥታ አካላት መኖራቸውም ተነግሯል። በዚህ ቀጠና የክልሉ ርዕሰ መስተዳደር አቶ አረጋ ከበደ እንደዚሁም ምክትል ጠቅላይ ሚኒስትሩ አቶ ተመስገን ጥሩነህ የትውልድ ቀዬ የሆኑት ወይራና ማህበረ ብርሃን በተባሉ አካባቢዎች በነበሩ የመንግስት ወታደሮች ላይም ጥቃት አደረስን ብለዋል። በተለይም በወይራ አንደኛ ደረጃ ትምህርት ቤት ላይ የነበሩ የመንግስት ወታደሮች ላይ ከፍ ያለ ሰብአዊ ጉዳት ማጋጠሙም ከስፍራው የተገኙ መረጃዎች ያመለክታሉ። በሌላ በኩል የኢትዮ ሱዳን የድንበር ቀጠና ተደጋጋሚ ውጊያ የሚደረግበት ሆኖ እንደቀጠለ ነው። በተለይም ትናንት መተማ ድሊኮ ተብሎ በሚጠራ አካባቢ የከባድ መሳሪያ በተደጋጋሚ ይተኮስበት ነበር ተብሏል። ከሰሞኑ በቀጠናው ሽመለገራ፣ አዲስ ዓለምና ወዲ ገምዞ በተባሉ አካባቢዎች የተደረገው የእርስ በርስ የተኩስ ልውውጥም እንደተለመደው ሰለባዎቹ በሁለቱም ወገን ያሉ ኢትዮጵያን ናቸው። እነዚህ እና የወሎ ቀጠና መቄት ዙሪያ ሰሞንኛ ውጊያዎችን ጨምሮም የአውራ መንገዶች ክልከላዎች ወዘተ የሚያመላክቱትም አሁንም ክልሉ የብልጽግናው የጦርነት ፕሮጀክት ማስፈጸሚያ የውድመት ማዕከል ሆኖ መቀጠሉን ነው። ዛሬም ግን ጅማ ላይ ደነፋችሁ የሚሉት የአራት ኪሎ ሰዎች ወደ ክልሉ ሜካናይዝድና እግረኛ ሰራዊታቸውን እያሰማሩም የክልሉ ታጣቂዎችንም እያሰለጠኑ የእርስ በርስ ውጊያውን እያከናወኑ ናቸው። በየገዳሙ ተደብቋል፣ ዋሻ ገብቷል የሚባሉት የፋኖ ኃይሎችም አሁንም የሰራዊት ምረቃና ስልጠናን በአደባባይ ስለማካሄዳቸው እየገለጹ ነው። ትናንትና ከትናንት በስቲያ በክልሉ የተለያዩ ስፍራዎች በተለይም በጎጃም ቀጠና ሰልጥነው ተመረቁ ያሏቸውን ኃይሎችንም አሳይቷል። ይህንን የእርስ በርስ ጦርነት ሁነኛ እልባት ለመስጠት እጅ በመስጠት ሳይሆን በሀቀኛ ድርድርም ለመቋጨት ያደረግኩት ጥረት በፋኖ ኃይሎች በኩል አንድ አደረጃጀት በመጥፋቱም በመንግስት በኩል ደግሞ በሚዲያ ከሚነገረው በተቃራኒ ለድርድር ቁርጠኝነት በመጥፋቱ ስኬታማ መሆን አልቻለም ሲልም ከቀናት በፊት የሰላም ካውንስል የተሰኘው አደረጃጀት መግለጹም የሚታወስ ነው።
ለነ ደብረጽዮን ገብረ ሚካኤልና ታደሰ ወረደ ሌላ የሽምግልና ቡድንን ከአዲስ አበባ ተልኳል። ይህ የሽማግሌዎች ቡድን ወደ መቀሌ የተላከው ጠቅላይ ሚኒስትሩና ሌሎችም ሚኒስትሮች የትግራይ የሃይማኖት አባቶችን አናናግርም ብለው ባባረሩ በቀናት ልዩነት ነው። የብልጽግናው የቅድመ ጦርነት የሽምግልና ዘመቻ ላለፉት ሳምንታት ተጠናክሮ ቀጥሏል። በእርግጥ ዛሬም ከቀናት በፊትም ወደ ክልሉ ያቀኑት ሽማግሌዎችና የሃይማኖት አባቶች ያ አውዳሚ ጦርነት ዳግም እንዳይመጣ ያላቸውን ቁርጠኝነት አሳይቷል። ለዚህ ማሳያ የሚሆነው ከቀናት በፊት ወደ መቀሌ የተጓዙት የሃይማኖት አባቶችና ሽማግሌዎች እንደተመለሱ በአራት ኪሎ ሰዎች በኩል ከትግራይ የጦርነት ዝግጅት እንዳለ አድርገው መግለጫ እንዲሰጡ ተጠይቀው የለም፣ በሁሉም በኩል የሰላም ፍላጎትና የጥያቄዎቻችን ይመለሱ አቋም ነው ያለው የሚል መግለጫ መስጠታቸው ነው። ከዛ የሽምግልና ጉዞ በኋላም በትግራይ ፐብሊክ ዲፕሎማሲ ቡድን ባለሀብቶች፣ አባቶች የተካተቱበት ልዑክም ጠቅላይ ሚኒስትሩን በአዲስ አበባ ማናገሩ ይታወሳል። ከዛ የተከተለው ደግሞ የትግራይ የሃይማኖት አባቶች የአዲስ አበባ ጉዞ ሲሆን ከጠቅላይ ሚኒስትሩም ከምክትል የፓርቲ ፕሬዝደንቱም ከሰላም ሚኒስትር የሚሆን ከሃይማኖት ተቋማት ጉባኤ በኩል በር አንኳኩተው የሚያናግራቸው አጥተው ተገፍተው ወደ መቀለ መመለሳቸውን መዘገባችን የሚዘነጋ አይሆንም። ዛሬ ደግሞ ሌላ ዙር የሽምግልና ቡድን ወደ መቀለ ተልኳል። በዛው በመቀለ ለ2 ቀናት እንደሚቆይ የሚጠበቀውና ከኢትዮጵያ ከ12 ክልሎችና 2 የከተማ አስተዳደሮች የተውጣጣ ከ50 በላይ አባላት ያሉት የሀገር ሽማግሌዎች፣ አባ ገዳዎችና ነጋዴዎችን ያካተተ ልዑክም ነው። በቀዳሚነት ያገኘው ደግሞ የጊዜያዊ አስተዳደሩ ፕሬዝደንት ጀነራል ታደሰ ወረደን ሲሆን ከአውሮፕላን ማረፊያ ውይይቱ ወደሚካሄድበት ቦታ ያቀኑት የሰላም ልዑኩ አባላትም ፕሬዝደንት ጀነራል ታደሰ ወረደና ካቢኔያቸው በተገኙበት በየእምነታቸው ጸሎት አድርሰዋል። የትግራይ ህዝብን ሰላም ወዳድነትና የክርስትና መሰረት የእስልምና እምነትን በመቀበል በቀዳሚነት በማንሳት አንዳንዶቹ ሳግ እየተናነቃቸው ጭምር ጦርነትን ለማስቀረት እንስራ የሚል ጥሪ ሲያቀርቡ ተሰምቷል። በፕሮግራሙ መሰረት ካገኟቸው አካላት ውስጥም ህወሓት የሚጠቀስ ሲሆን ሊቀመንበሩ ደብረጽዮን ገብረ ሚካኤልን ጨምሮ አመራሮቹ በተገኙበትም ውይይት ተካሂዷል። የመጀመሪያው ዙር የሃይማኖት አባቶች የሽምግልና ጉዞ ወቅት ደብረጽዮን ገብረ ሚካኤል በጤና ችግር ምክንያት በሚል ሳይሳተፉ መቅረታቸውም የሚታወስ ነው። በእርግጥ ሽምግልናን እንደ ብልጽግናው አገዛዝ ያራከሰና ለጦርነት አገልግሎት እየተጠቀመበት የለም የሚለውን በርካቶች ሲያነሱት ይደመጣሉ። እነዚህን ሽማግሌዎችን ለምኜ ነበር፣ ጠይቄ ነበር በሚል በየአካባቢው የጦርነት ማስቻ ሲያደርጋቸው መስማትም የተለመደ ነው። ከትግራይ በኩል የሚሰሙ የተፈናቃይና ግዛቶቻችንን መልሱ ጥያቄዎች ፖለቲካዊ መፍትሄያቸውም ተመሳሳይ ፖለቲካዊ ቢሆንም ቅሉም ብልጽግና ግን የልክ የነበር ሽምግልና ዘመቻን ያወጀው በፓርላማው ነው። ዛሬ ወደ መቀለ 30 ሚሊዮን ብር የተፈናቃዮች ድጋፍ ጭምር ይዘው የተጓዙትና ከመጀመሪያው ዙር ሽማግሌዎች በተለይ የተፈናቃዮችን እንደሚያገኙ የገለጹት ልዑካን ቆይታ ዝርዝር ውይይት ነጥቦችንም በሌሎች ዘገባዎች እንመለከታቸዋለን። በህዝቦች መካከል ግጭት ለመቀስቀስ የተሰማራው ኃይል ከአራት ኪሎ የታዘዘ ነው ሲል ጦሩ ገለጸም። ከሰሞኑ በሶማሊያ ክልል የተደረገውን የአስተዳደር ማሻሻያ ተከትሎ በኦሮሚያ ክልል የተለያዩ አካባቢዎች ህዝባዊ ተቃውሞ መቀስቀሱ ተሰምቷል። የሙስጠፋ መሐመድና አቶ ሽመልስ አብዲሳ አስተዳደር ኃይሎች እርስ በርስ ተታኩሰው ሰዎች እንዲገደሉ ምክንያት ስለመሆናቸው ባለፉት ቀናት ተደጋግሞ የተዘገበ ነው። ከሰሞኑ ለአራት የብልጽግና ባለስልጣናት ተብሎም በሶማሌ ክልል የተደረገው አዲስ አወቃቀርን በተመለከተም እንዲሁ መዘገባችን አይዘነጋም። በጅግጅጋው የሶማሌ ክልል ምክር ቤት ስብሰባም የከተማ ምክር ቤቶች 15 ወረዳዎችና 4 ዞኖች በአዲስ መልኩ እንዲጨመሩና እንዲዋቀሩ ተደርጓል። ይህንን ተከትሎ በሶማሌ ክልል የተቃውሞ ሰልፎች ሲደረጉ ውሳኔውን ተቀባይነት የሚሉ መግለጫዎችን መውጣታቸው የሚታወቅ ነው። ይህ ተቃውሞ በኦሮሚያ ክልል የተለያዩ ዞኖች መቀስቀሱም ተሰምቷል። በኦሮሚያና ሶማሌ ክልል አዋሳኝ የሚገኙ 14 ወረዳዎች ወደ ሶማሌ ክልል እንዲካለሉ ተወስኗል የሚል መረጃ መሰራጨቱን ተከትሎ ነው በኦሮሚያ ክልል በተለይም በምስራቅ ቦረናና ቦረና ዞኖች ህዝባዊ ተቃውሞ መቀስቀሱ የተነገረው። የምስራቅ ቦረና ዞን መቀመጫ ነገሌ ቦረና ከተማና የቦረና ዞን መቀመጫ በሆነችው ያቤሎ ከተማ እንደዚሁም በሌሎች ወረዳዎች ከዛሬ ማለዳ አንስቶ የተቃውሞ ሰልፎች ሲካሄዱ ነው የዋሉት። በያቤሎ የተጀመረው ተቃውሞ እንደ ነገሌም፣ ድቡልቅና ሜጋ ባሉ ከተሞችን መታየቱ ታውቋል። ጉዳዩን በተመለከተ መግለጫ ያወጣው የኦሮሞ ነጻነት ጦር በሁለቱ ክልሎች ጎረቤት ህዝቦች መካከል ብልጽግና ለቀናት ሰራዊቱን በማሰማራት ያደረገውን እንቅስቃሴ አንስቶም የአገዛዙ መሰል የእርስ በርስ ግጭት ፕሮጀክቶችንም ዘርዝሮ ጥሪ አቅርቧል። የአብይ አህመድ አገዛዝ በኦሮሚያም ይሁን በሌሎች ሀገሪቱ ክልሎች የአራት ኪሎን ስልጣኑን ለማስጠበቅ የከፋፍለ ግዛ ተግባር ላይ ተሰማርተዋል በማለትም አንስቷል። ይህን አገዛዝ የሚገዳደር የኦሮሞ ተራማጅ ስብስብ እየተፈጠረ መምጣትን እንደ ህልውናው አደጋ የሚቆጥረው የብልጽግናው አገዛዝ ታዲያም ቀውስን በመውለድ ግጭትን በመፍጠር የኦሮሞን አንድነትም ለመከፋፈል የሚያደርገውን ጥረት ቀጥሏል ብሏል። ከትግራዩ ጦርነት መቀስቀስ አስቀድሞም የአብይ አህመድ አገዛዝ ሸኔ የሚባል በመንግስት ስፖንሰር የሚደረግ ኃይል አቋቁሞ የአማራ ተወላጆች ላይ ግድያዎችን ይፈጽም እንደነበር በማስታወስ እነዛ ግድያዎችን እንደ ጦርነቱ ማስጀመሪያ ፕሮፓጋንዳ መጠቀሙንም ያክላል። ኦላም በቅርቡ በአርሲ ዞን ዝቋላ ላይ የገዳማውያን ግድያም በጅማም የሃይማኖት መሰረት ያላቸው ውጥረቶችን ፈጥሮ ተመልክተናል ሲልም ያብራራል። አብይ አህመድ ከወሰን ከብሔርና ከእምነት ጋር የተያዙ የትኞቹንም ክፍተቶችን ለስልጣናቸው ማራዘሚያነት ይጠቀማሉም ይላል። አሁን አዲሱ የማህበረሰብ ግጭትና ለመረጋጋት ማዕከል ሞያሌና አካባቢው ሆኗልም ሲል ገልጿል። እናም የሶማሌ ወንድሞቻችን በስማችሁ የሚፈጸም ድርጊትን ታገሉም፣ አብይ አህመድና አገዛዛቸው በእኛና በእናንተ መራራቅ ተጠቃሚ ናቸውና ሲል ይገልጻል። አንዳንድ የኦሮሞ ባለድርሻዎችም የአገዛዙን አጀንዳ ሲያራግቡ እየተመለከትን ነው ያለው ኦላም፣ ልንገልጸው የምንፈልገው ግን የሚላከው ህዝቡን የሚወክል የሶማሌ ኃይል አይደለም፣ ይልቁንስ ከአራት ኪሎ ትዕዛዝ የሚሰጠው የሙስጠፋ መሐመድ ኃይል እንጂም። እናም አይናችሁን ግለጡ፣ የኦሮሞ ህዝብ ጥያቄ አብይ በስልጣን እስካሉ የሚመለስ አይደለም በሚል ነው ያጠቃለለው። ከኤርትራ ጋር መንግስት የገባበት ሰጣ ገባ ያሳፍራል ሲል ስብስቡ አሳወቀም። በብልጽግናው መንግስት ላይ ጫና ለመፍጠር ለምናደርገው ትግል ህዝቡ ከጎናችን እንዲቆም ሲልም ጥሪ አቅርቧል። ይህን ያለው ኦነግ፣ ኦፌኮ፣ ኢህአፓን ጨምሮ 8 ፓርቲዎችን ያካተተው ስብስብ ነው። አትራፊ ጦርነት አክሳሪ ሰላም የለምና ጦርነት ይብቃም፣ ሰላምና ዲሞክራሲ ይስፈን ባለበት መግለጫውም በኦሮሚያ፣ አማራ፣ ትግራይ እንደዚሁም በሌሎች በህዝብና በመንግስት መካከል ያሉ ግንኙነቶች ተዛብተው አለመግባባቶች ወደ ህዝባዊ የህልውና የዲሞክራሲ ትግል ከተሸጋገሩ ዓመታት ተቆጥረዋል ሲል አትቷል። ይህ የውስጥ ውጥረት ድንበር ተሻግሮም ትናንት አጋር የነበሩት ጎረቤቶች መካከል ከፖለቲካና ዲፕሎማሲ መርሆች የወረደም ሰቅጣጭ የጦርነት አታሞ ሲደለቅ እያደመጥን ነው። በተለይም ከኤርትራ ጋር የተገባው ሰጣ ገባም ያሳፍራል፣ ያንዣበበው አደጋ ደግሞ በእጅጉ ያስፈራል በማለትም አንስቷል። ከሁለቱም ወገን አሸናፊና ተሸናፊ ስለሌለው የወንድማማቾች ጦርነት የሚሰማው ሽለላና ቀረርቶን በማውገዝ የሀገራዊ የምክክር ኮሚሽኑም ከልደቱ ጀምሮ የተሰናከለም በሂደቱም ክሽፈቱን ያረጋገጠ መሆኑም መጻኢ ዕድላችን ሀገር ሊያሳጣን ከሚችል እጅግ ፈታኝ ሁኔታ ውስጥ የተጋለጠ መሆኑን ያረጋግጥልናልም ብሎታል። የፓርቲዎቹ ስብስብ ከመጪው ምርጫ በፊት የቦርዱ ህጋዊ የአሰራርና ተቋማዊ ችግር እስካልተፈታ ድረስ ለምርጫ መዘጋጀት የሚለው ሀሳብም ትርጉም አልባ ይሆናል ሲልም አስጠንቅቋል። በእነዚህ ሁኔታዎች ነፃና ፍትሃዊ ምርጫ ሊኖር አይችልም ያለው መግለጫው እውነተኛ ሪፎርም ከሌለም በኢትዮጵያ ተአማኒ፣ አካታች፣ ነፃና ዲሞክራሲያዊ ምርጫ ሊኖር አይችልም ሲልም ገልጿል። የብልጽግናው አገዛዝን እብሪተኛና ግትር ሲል የሚጠቅሰው መግለጫው ጥሪዎችንም አቅርቧል። በቀዳሚነት መራጭ ህዝባችን በሀገራችን ያንዣበበውን አደጋ ለመቀልበስ ዘላቂ ሰላም እንዲሰፍንና መጪው ነፃ ምርጫ ዲሞክራሲያዊና ተአማኒ ይሆን ዘንድ በገዢው መንግስት ላይ ተገቢውን ጫና ለመፍጠር በሀገር ቤትና በዓለም አቀፍ መድረክ ለምናደርገው ትግል ከጎናችን እንዲቆም ያለበት ይገኝበታል። የሰላማዊ ትግል አራማጅ ፓርቲዎች ያነሳናቸው ጥያቄዎች ለነገ የማይባሉም የፓርቲ ፕሮግራምና ፍላጎት ጥያቄ የማያስነሱ ግን በተናጥል የማይመለሱ ናቸውና በእነዚህ ጥያቄዎች ዙሪያም ያለ ቅድመ ሁኔታ እንድንሰባሰብ ሲልም ጥሪ አቅርቧል። የሲቪል ማህበረሰብ አባላት ጥያቄዎቻችን ከፖለቲካ ጥያቄ ባሻገር የሀገር አድን የህዝብን መድህንነት አጀንዳ ናቸውናም በሁሉም መድረኮች በሙሉ አቅማችሁ ከጎናችን እንድትሰለፉ በማለትም ያስከትላል። ገዢው ፓርቲም ለአሳታፊ ተአማኒና ተቀባይነት ያለው ከሀቀኛ ብሔራዊ መግባባትና ድርድር የሚመነጭ መፍትሄ እንዲዘጋጅ ያለበትን ጨምሮ ሌሎች ጥሪዎችም ተካተዋል።
ፕሬዝደንቱ ወደ አዲስ አበባ ባቀኑ ተመሳሳይ ጊዜ ሁለት አስደንጋጭ መረጃዎችን ሰምቷል። አንደኛው ጦራቸው ከክልላዊ አስተዳድሮ ኃይሎች ጋር በኢትዮጵያ ድንበር የገባበት ውጊያ ነው። ሁለተኛው ደግሞ አልሻባብ ለ11 ዓመታት ያልተቆጣጠረውን ከተማ መልሶ መቆጣጠሩ ነው። ፕሬዝደንት ሐሰን ሼህ መሐመድ በአዲስ አበባ በነበሩበት ተመሳሳይ ወቅት ኢትዮጵያ ድንበር የጌዲዮ ክልል አካባቢ ከጁባላንድ ኃይሎች ጋር ጦራቸው የተኩስ ልውውጥ ከፍቷል። ጁባላንድ የሶማሊያ ጦር አባላትን ድንገተኛ ጥቃት በዶሎ ከፈተች በማለት ተጠያቂነቱን ለሐሰን ሼህ አስተዳደር ትሰጣለች። የተከፈተብንን ድንገተኛ ጥቃት በመቀልበስ የሶማሊያ ሰራዊት በርካታ መሳሪያዎችንና ሎጂስቲክስ ተረክበናል ስትልም ትገልጻለች። ሌላኛው ፕሬዝደንቱ የሰሙት ዜና ደግሞ አልሻባብ ከ11 ዓመታት በፊት በኢትዮጵያ ጦር እንዲለቅ የተደረገውና በሶማሊያ መንግስት ሰራዊት ስር የነበረችው መሐስ ከተማን ዳግም መቆጣጠሩ ነው። በማዕከላዊ ሶማሊያ ሂራን ክልል ውስጥ የምትገኘው መሐስ ትናንት ከባድ ውጊያ ተደርጎባታል። በከተማዋ በሶማሊያ መንግስት ወታደሮችና በአልሻባብ ታጣቂዎች መካከል በተካሄደው ከባድ ውጊያ በርካቶች ተገድሏል። አልሻባብ በከተማ ላይ ጥቃት የፈጸመው ተቀጣጣይ ፈንጂ በጫኑ መኪኖች በመታገዝ መሆኑንም ነዋሪዎች አረጋግጧል። የሶማሊያ መከላከያ ሚኒስትር ባወጣው መግለጫ የአካባቢና የመንግስት ኃይሎች በርካታ የአልሻባብ ታጣቂዎችን ገደሉ ይላል። ነገር ግን ሚኒስትሩ ምን ያክል ታጣቂዎች እንደተገደሉ ያነሳው ነገር የለም። የአካባቢው ነዋሪዎች ግን በአልሻባብና በመንግስት ወታደሮች መካከል በነበረው ውጊያ የሞቱትን ሰዎች በርካታ ሲሉ ይገልጿቸዋል። አልሻባብ በማዕከላዊ ሶማሊያ ቁልፍ በሆነችው መሐስ ከተማን መያዙም በዚህም ጊዜ 63 የሶማሊያ ወታደሮችን መግደሉንና 84 ሰዎችን ማቁሰሉን ይፋ አድርጓል። አልሻባብ ከተማዋን መቆጣጠሩን ያሳያል ያላቸውን ምስሎችንም በማህበራዊ ሚዲያዎች ለቋል። የሶማሊያ ጦር ደግሞም ቡድኑን መክቻለሁ ቢልም ኃይሉ ግን ከከተማዋ ውጭ እንዳለ አምኗል። የቡድኑ ጥቃትን ተከትሎ ከመሐስ ያፈገፈጉት የመንግስት ወታደሮች ወደ አጎራባች ጋልጉዱድ ክልል ጉርኢሌ ከተማ መግባታቸውም ታውቋል። መሐስ በማዕከላዊ ሶማሊያ በሂራን ክልል ካሉ አውራጃዎች መካከል አንዷ ስትሆን ከዚህ ቀደም እንደ አውሮፓውያኑ የዘመን ቀመር በ2014 በአልሸባብ ቁጥጥር ስር በነበረችበት ወቅት በሀገሪቱ ተሰማርቶ በነበረው የኢትዮጵያ መከላከያ ሰራዊት እንዲለቃት ተደርጋም ነበር። የጋዛው ረሃብ አሁን መነጋገሪያነቱ እንደቀጠለ ነው። የዶክተር ቴድሮስ አድሃኖም ተቋም የዓለም የጤና ድርጅት በጋዛ ያለው የምግብ እጥረት በአስጊ ደረጃ ላይ ይገኛል ብሏል። የዶናልድ ትራምፕ አስተዳደር ደግሞም አዲስ እቅድ አለኝ እያለ ነው። የዓለም የጤና ድርጅት በጋዛም እርዳታ ከአየር እየተጣለ ባለበት በአሁኑ ወቅት በሰርጡ ያለው የምግብ እጥረት አስፈሪ ደረጃ ላይ ደርሷል ሲል አስጠንቅቋል። እስራኤል በጋዛ እያካሄደች ያለውን ጦርነት ስልታዊ ፋታ ማድረጓን ትናንት ከገለጸች በኋላም ዮርዳኖስ ከተባበሩት አረብ ኤምሬቶች ጋር በመተባበር 25 ቶን እርዳታ ከአየር ላይ መጣሏን ይፋ አድርጋለች። እስራኤል በቀን ለ10 ሰዓታት በጋዛም አንዳንድ ወታደራዊ እንቅስቃሴዎችን እንደምታቆምና ለተባበሩት መንግስታት ተሽከርካሪዎችም የእርዳታ ኮሪዶሮችን እንደምትፈቅድ ታሳውቃለች። ሐማስ የራሱን ምስል እያጸዳ ነው ስትል ከሳም እስራኤል ሆነ ብላ ታስርባለች የሚለውን ሐሰተኛ ውንጀላንም ውድቅ አድርጋለች። የተባበሩት መንግስታት ድርጅት የእርዳታ ኃላፊ ግን የጭነት ተሽከርካሪዎች ወደ ጋዛ መግባት መጀመራቸውን ጠቅሰው ይህ ለውጥ ነው፣ ግን ረሃብና አስከፊ የጤና ቀውስን ለመከላከል ከፍተኛ መጠን ያለው እርዳታ ያስፈልጋል ባይ ናቸው። ከዚህ ጋር በተያያዘም እቅድ አለኝ ያለው ደግሞ የዶናልድ ትራምፕ አስተዳደር ነው። እቅዱም ከፍተኛ መጠን ያለው የሰብአዊ እርዳታን በደህንነትና በስርዓት ለህዝቡ ለማከፋፈል የሚያስችሉ ግዙፍ የምግብ ማዕከላትን በጋዛ ውስጥ ማቋቋም ነው። ይህ አዲስ እቅድ ወደ ጋዛ የሚገቡ የእርዳታ መኪኖች በሚያጋጥማቸው የደህንነት ስጋትና የዝርፊያ አደጋ ምክንያት እርዳታው ለተረጂው ህዝብ በአግባቡ ሳይደርስ የቀረበትን ችግር ለመፍታት ያለመ ነው ይላል የታይም መጽሔት ዘገባ። በአዲሱ እቅድ መሰረት የሚቋቋሙ የምግብ ማዕከላትም በአሜሪካ አስተባባሪነት የሚሰማራ የሶስተኛ ወገን የጸጥታ ኃይል ይቆጣጠራቸዋል። ይህ ኃይል ከአረብ ሀገራት ሊውጣጣ እንደሚችልም ግምቶች አሉ። ይህም የአሜሪካ ጦር በቀጥታ መሬት ላይ እንዳይሳተፍ የሚያስችል ስልት ነው ተብሎለታል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች ይህንን ይመስሉ ነበር። አበቃን። ቸር ያሰማን።